ቅዱሳንን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ዘማሪ ያዕቆብ ሶዳና ነኝ። ዛሬ ደግሞ ትምህርት 10 ለግል ስነ ምግባር ወሰን ማበጀት የሚለውን የከበረ አገልግሎት ምስጢሮች በሚለው ትምህርት ስር ከግል ሕይወት የሚወጣውን ትምህርት ይዤ ቀርቤያለሁ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባቸዋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። ዛሬ የምንማረው ትምህርት ትምህርት 10 ነው። ለግል ስነ ምግባር ወሰን ማበጀት። እንጸልይ። ቅዱስ እግዚአብሔር ስም እየተባረከና የተመሰገነ ይሁን። በምንማረው ትምህርት እንድታግዘን፣ እንድታስተምረን፣ ወደ እውነት ሁሉ እንድትመራን በጌታ በኢየሱስ ስም እጸልያለሁ። የሚጠቅመውን ነገር ሁሉ እንዳትሰውር በኢየሱስ ስም እንድትናገር እጸልያለሁ። ክብር ለስም ይሁን በኢየሱስ ስም አሜን። መዝሙር 101 2 እስከ 3 ያለውን ቦታ በጌታ በኢየሱስ ስም አነብላችኋለሁ። እዘምራለሁ፣ ንጹሕ መንገዱንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቱ መካከል በልበ ቅንነት እሄዳለሁ። በዓይኔ ፊት ክፉ ነገርን አላኖርሁም። ሕግ ተላላፊዎችን ጠላሁ ይላል ዳዊት። እዘምራለሁ፣ ንጹሕ መንገዱንም አስተውላለሁ። ንጹሕ መንገዱን አስተውላለሁ፣ ስለዚህም እዘምራለሁ። ወደ እኔ መቼ ትመጣለህ ጌታዬ? ያው በፊት በንጹህ ሕሊና በንጹህ ልብ አለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልበ ቅንነት እሄዳለሁ ይላል። በልበ ቅንነት እኖራለሁ በቤቴ መካከል፣ በዓይኔ ፊት ክፉ ነገርን አላኖርሁም፣ ሕግ ተላላፊዎችን ጠላሁ ይላል። የእግዚአብሔር ስም የተባረከ ይሁን። አገልጋይ ይህን ሕግ ተላላፊዎችን መጥላት አለበት፣ መናቅ አለበት፣ መራቅም አለበት ከነርሱ። አሳድዳለሁ ይላል ወደ ታች ሲኬድ ትዕቢተኞችን አሳድዳለሁ፣ ትዕቢተኛ በቤቴ ውስጥ ከኔ ጋር አያድርም ዳዊት። ጌታ ጸጋውን ያብዛል። በንጹህ ሕሊና በእግዚአብሔር ፊት በንጹህ ልብ እንድንመላለስ፣ ተላላፊን ከተላላፊ እንድንርቅ፣ ተላላፊዎችን ከአካሄዳቸው ጋር እንዳንስማማ ራሳችንን መጠበቅ፣ ለራስ ለግል ስነ ምግባር ወሰን ማበጀት መቻል አለብን። ልክ ዳዊት እኮ ለራሱ እኮ ወሰን አበጅቷል አይደል? ከሕግ ተላላፊዎች ጋር ተስማምቶ አይደል? ስለዚህ ወሰን ነው ያበጀው። እኔ ከእነርሱ ጋር አልቀላቀልም፣ መቀላቀል የለብንም። ወሰን ማበጀት አለብን። አንዳንዴ ቀለል ያሉ ወሰኖች ከአላስፈላጊ ውድቀት ራሳችንን እንድንጠብቅ ያደርጉናል። ለዚሁም የሚጠቅሙ አንዳንድ ወሰኖች የሚከተሉት ናቸው። እነዚህን ወሰኖች አገልጋይ መጠበቅ መቻል አለበት። አንደኛ፣ በዝግ ቦታ አገልጋይ ከሴት ጋር ብቻውን መሆን የለበትም። በተዘጋ ቤት ውስጥ አገልጋይ ከሴት ጋር፣ አንዲት ሴትና አንድ ወንድ ብቻቸውን በሩን ዘግተው መሆን የለባቸውም። ሴት ልታናግር ከፈለገች በክፍት ቦታ ነው መሆን ያለበት። ቤቱን በሩን ከፍቶ መስኮቶችን ሁሉ ከፍቶ መሆን፣ ሌሎች ባሉበት ነው መሆን ያለበት። ደግሞ ሌሎች መኖር አለባቸው ከሱ ጋር ማለት ነው። ቤተክርስቲያን ቢሆን መስተዋቱ ክፍት ነው መሆን ያለበት። አንዳንድ መጋቢያን በሩን ዘግቶ የአየር ፋኑን ከፍተው ከሴት ጋር ውስጥ ይቀመጣሉ። ይህ አደጋ ነው። ለምስክርነት መጥፎ ነው። ሁሌ ሴት ጋር ከአንዲት ሴት ጋር በሩን ዘግቶ ውጭ ቁጭ ይላል ይላሉ። አገልግሎቱ እንዲናቅ የሚያደርግ የመጀመሪያ ነገር ነው። እንዲህ አይነት ነገር እኛን አደጋ ላይ ይጥለናልና ከዚህ አይነት ሁኔታ መጠበቅ አለብን። በር ዘግተን ከሴት ጋር መቀመጥ የለብን። መጋቢም ሆነን አገልጋይ ራሳችንን ዘማሪም ሆነን ማን ከሴት ጋር በር ዘግተህ አትቀመጥ። አገልግሎት እንዲወድቅ ነው የሚያደርገው ማለት አለበት። ሁለተኛ፣ ሚስት ካልሆነች በቀር ከሌላ ሴት ጋር አለመዞር። ሚስት ከሆነች ችግር የለም፣ የትም ሂድ የትም ዙር ችግር የለም። ግን ሚስት እስካልሆነች ድረስ ከእሷ ጋር አትዙር። በአንድ መኪና ከእሷ ጋር አትሂድ።
ሚስት ካልሆነች በቀር። ማንኛውንም ሴት ዝም ብሎ እቅፍ ማድረግ ጥሩ አይደለም፣ ሚስት ካልሆነች በቀር። እቅፍ አድርጎ ሴት ልጅን እቅፍ አድርጎ መያዝ፣ እቅፍ ማድረግ ጥሩ ነገር አይደለም። እቅፍ ማድረግ በቤተሰብ ለሚስት ቢቀር ጥሩ ነው። ለሚስት፣ ለራስ ሴት ልጅ፣ ለእህት፣ ለአክስት፣ ለአሮጊቶች እናቶች ችግር የለም። ሚስት ካልሆነች በቀር ማቀፍ የለብን። የሌላ ሰው ሚስት አታቅፍ። ለዚህ አይነት ወሰን ማበጀት ያስፈልጋል። ሶስተኛ፣ የተለያዩ ወሰኖችን ራሳችን ደግሞ ሌሎችን ማበጀት እንችላለን። የምናደርጋቸው ነገሮች እኛን ከችግር ሊጠብቁን ይገባል እንጂ ችግር ውስጥ ሊከቱን አይገባም። እኛንም ከኃጢአት የሚጋርዱን መሆን ስላለባቸው ነው። ሽሽ ይላል አይደለም ጳውሎስ? ከአሮጊቶች ሴቶች ጨዋታ ሽሽ ይላል። እንድንሸሽ ነው። ይሄን ነገር የራሳችንን እንድንጠብቅ ነው ወሰን የምናበጀው። ስለዚህ ለግል ስነ ምግባር ወሰን ማበጀት ጠቃሚ ነው። ራስን ይጠብቃል። መልካም ምስክርነትን ይዘህ በእግዚአብሔርና በእግዚአብሔር ሕዝብ ፊት በንጹህ ሕሊና ሰዎች ሲያመሰግኑ እያገለገልክ እድሜህን በጌታ ቤት እንድትጨርስ ይረዳል ማለት ነው። ስለዚህ ለግል ስነ ምግባር ወሰን ማበጀት ያስፈልጋል። እንደዚህ አይነት ከሴት ጋር ስላለው ሁኔታ፣ ከገንዘብ ጋር ላለው ነገር፣ ከዝና ጋር፣ ከክብር ጋር ላለው ነገር፣ ከትዕቢት ጋር፣ ራስን ከፍ እንድታድርግ ከሚያደርግ ነገር ጋር ካለው ነገር ራስን መጠበቅ፣ ኢየሱስ ክርስቶስን ምሳሌ ማድረግ፣ ጳውሎስን ምሳሌ ማድረግ፣ ሐዋርያትን ምሳሌ ማድረግ፣ መጽሐፍ ቅዱስ ላይ ያሉ ነቢያትን ምሳሌ ማድረግ፣ እውነተኛ አገልጋዮችን ምሳሌ ማድረግ ህይወትን ይኑር ነው። ከምሳሌነት የወጣ ህይወት ላይ ገብተን መመላለስ የለብንም። ጌታ ጸጋውን ያብዛልን። እናመስግን። ልዑል እግዚአብሔር ሆይ ክብር ለስምህ ይሁን። የዛሬውን ትምህርት ደግሞ እንድንማር ስላገዝከን አመሰግናለሁ። ለግል ስነ ምግባር ወሰን አበጅተን ራሳችንን ከክፉ ነገር የምንጠብቅበትን አካሄድ እንድንሄድ አገልጋይ ሁሉ በአንተ ፊት በዚህ አይነት ሁኔታ እንዲመላለስ ማስተዋልን ስጠን። የማያስተውል ሕዝብ ይገለበጣል ተብሎ ተጽፏልና ከመገልበጥ ከመውደቅ አድነን። ጸጋ ይብዛልን። ስለሰማኸኝ ተመስገን። በኢየሱስ ስም አሜን።